हम तेरे बिन अब रह नहीं सकते, तेरे बिन।
ለዛሬ ስማቸውን ጠርተን የምንጫወትባቸው ግለሰቦች ሁለቱም በስራ ዘርፋቸው እጅግ በጣም ዝነኛ ናቸው። በአሁኑ ሰዓትም በቦሊውድ ኢንዱስትሪ ውስጥ ወይም በፊልም ኢንዱስትሪ ውስጥ ሁለቱም የማንም እርዳታ የማይፈልጉ ግለሰቦች ናቸው። ዛሬ ለደረሱበት ደረጃም የራሳቸው ጥረት ብቻ ነው። አንደኛው flop የሆነ ፊልም እንኳን ቢሰራ 100 crore መድረሱ ማይቀር ነው። ሌላኛው ደግሞ ፊልም እንኳን flop ቢሆን በሙዚቃው ብቻ ፊልምን hit የማድረግ አቅም አለው ይባልለታል። አንደኛው የቦሊውዱ ባይጃን ሲሆን ሌላኛው ደግሞ የሙዚቃው ዓለም አንጸባራቂ ኮከብ ይባላል። ገብቷችሁ ይሆናል ዛሬ ስለማን እንደማነሳላችሁ። ሰልማን ካንና አሪጂት ናቸው። አሪጂት በስራ ጊዜው ከትንሽ እስከ ትልቅ ቦሊውድ ውስጥ ለሁሉም ተዋናይ ማለት ይቻላል ሙዚቃውን አቅርበዋል። አሚር ካን፣ አክሼ ኩማር፣ ረንቢር ሲንግ፣ ረንቢር ካፑር እና ሌሎችም ለእነዚህ ሁሉ ተዋናዮች playback singing አቅርቧል። አሪጂት ግን ለሰልማን ካን ወይም በሰልማን ካን ፊልም ላይ እስከ 2023 ታይገር እስከወጣበት ድረስ ምንም አይነት ሙዚቃ ሊሰራ አልቻለም ነበር። የዚህም ሚስጥሩ ደግሞ አንድ award ፕሮግራም ላይ በተፈጠረ ጸብ ነው። ስለዚህ ለዛሬ በቦሊውድ ጸብ እንግዲህ የምናነሳው ሰልማንና አሪጂት ሲንግ መቼ ነበር የተጣሉት? ከረጅም ጊዜ በኋላስ እንዴት አድርገው ይህንን አለመስማማታቸውን ጨረሱ? ሰልማን ካንስ ቀደም ብሎ አርጂት የያዛቸውን ፕሮጀክቶች እንዳለ እንዴት ቀምቶት እንደነበረም ለማየት እንሞክራለን። ሰላም ጤና ይስጥልን ቤተሰቦች፣ ይህ የምታዩት ቦሊውድ ጸብ የተሰኘው በቦሊውድ ተዋናዮችና አክተሮች እንዲሁም በስራ ላይ ባሉ ሰዎች መሀል የተፈጠሩ አለመግባባቶች ምን እንደነበረ መለስ ብለን የምናይበት ፕሮግራም ነው። መልካም ቆይታ ከፕሮግራሙ ጋር። ነገሩ የሚጀምረው January 2014 ዓ.ም. ላይ ነው። በዛ ዓመትም Star Guild Award የተሰኘ ፕሮግራም host እያደረገ የነበረው ሰልማን ካን ነበረ። ያም ፕሮግራም በሚመራ ሰዓት ላይ የሰልማን ደግሞ የጨዋታም ሆነ ከሰው ጋር የሚቀራረብበት መንገድ ትንሽ ለየት ያለ ነው። እንደዚህ ፕሮግራሞች ላይ host በሚያደርግ ሰዓት ብዙ ጊዜ እሱ ሲቀልድ ሊስቁም ይችላሉ፣ ላይስቁም ይችላሉ እና ይሄ የተለመደ ነገር ነው። እንዲያውም አንዳንዴ አንድ ሰውን እየኮረኮመ ነው ወይስ እየቀለደ ነው ተብሎ ደንገጥ ተብሎ ቆም ተብሎ ይታሰባል ሁሉ። በዛ ሰዓት ላይ እንደዚህ አይነት ክስተት የተፈጠረው የአመቱ ምርጥ playback singer ወንድ ተብሎ ስም መጥራት የተጀመረ ሰዓት ነው። በአመቱም best playback singer የተሸለመው ወይም ስሙ የተጠራው ሌላ ሰው ሳይሆን አሪጂት ሲንግ ነበረ። Award ኡንም ለመሸለም ከእንግዳች የተጠራ የነበረው ሪቴሽ ደሽሙክ ነበረ። ከዛ ሰልማን ካንና ሪቴሽ ደሽሙክ award ኡን ለመሸለም stage ላይ ቆመው እየጠበቁት በነበረ ሰዓት ላይ ስም የተጠራው የአርጂት ስለሆነ አርጂትም ወደ stage ኡ ሮጦ መምጣቱን ቀጠለ። ልክ አርጂት ሲንግን stage ላይ ሲወጣ ሁሉም ሰው አይቶት በጣም ተደናገጠ። ምክንያቱም በሰዓቱ የነበረው የአርጂት አለባበስ በጣም አስገራሚ ስለነበር ነው። ሸሚዝ አድርጓል እና ቱታ የሚመስል ነገር ሱሪም አድርጓል። ከታች ደግሞ slipper ነው ያደረገው። እስከ ዛሬ ድረስ በእርግጠኝነት award ፕሮግራም ላይ ኢንዱስትሪ ውስጥ ማንም ሰው በእንደዚህ አይነት አለባበስ መጥቶ አያውቅም ማለት ይቻላል። በድፍረት ብንል ምንም የሚያሳፍር ነገር የለው። በጣም በአስገራሚ ሁኔታ አሪጂት ሲንግ አስደንጋጭ ነበር አለባበሱ። ስለዚህ በሰዓቱ ሰልማንም stage ኡን እየመራ ስለነበረ ሁኔታውን አይቶ በጣም ተደናገጠና ተኝተህ ነበር እንዴ ብሎ ጠየቀው። የዛኔም አርጂትም ፈጠን ብሎ የመለሰለት ምን ይደረግ ብለህ ነው፣ እናንተ አስተኛችሁና ብሎ መለሰለት።
सो गए थे?
आप लोगों ने सुला दिया यार तब से।
और ये इसमें हमारा कोई दोष नहीं है। ऐसे गाने बजते रहेंगे। इसमें तो नींद ही आएगी यार।
Definitely.
तो सुना दो, हमको भी सिखाओ।
Alright.
Very good man, माशाअल्लाह, you deserve this award.
Thank you so much.
ይህ ንግግሩ በሰዓቱ ሰልማን የተመቸው አይመስለኝም። ምክንያቱም ቂም ይዞበታል። ፕሮግራሙን እየመራ የነበረው ሰልማን ካን ስለነበረ አስተኛህን ማለቱ የደበረው ይመስላል። ይህም ማለት ዞሮ ዞሮ ብቻ በተቃራኒው ደብረህናል ያለው ነው የመሰለው ወይም ብሎታልም ማለት ይቻላል። ሰልማንም በትክክል አሪጂት እንደዚህ ነው ያለኝ ብሎ ተሰምቶት ነበር። በእርግጥ በሰዓቱ ምንም ነገር አላለውም። ቢሆንም ግን በሰዓቱ ያለው ቱም ሂ ሆ የሚል ሙዚቃ አንተ ዘፈንክ አይደል እንዴ? ታዲያ እንደዚህ አይነት ሙዚቃ እኮ ያስተኛል አለው። ሰልማንም እንደዚህ ብሎ ከመለሰለት በኋላ ቀልድ ነው ብሎ ሁሉም ሰው በሳቅና በጨዋታ አልፎት ነበረ። ከዛም በኋላም ግን የስራ ህይወት ይቀጥላል። በስራ ህይወቱ ላይ አሪጂት በጣም ብዙ አስገራሚ ገጠመኞችን ሊያሳልፍ ችሏል። የዛን ጊዜ እንደ ቀልድ የታለፈው ነገር ቀልድ ብቻ ሳይሆን ሌላም ነገር እንዳለ በቆይታም ቢሆን አሪጂት ሊረዳ ችሏል። እና ምን ስለተፈጠረ ነው አሪጂት ሰልማን ካን እንደተናደደበት የገባው ብላችሁ መጠየቃችሁ አይቀርም። እሱንም ነግራችኋለሁ። በ2014 ዓ.ም. ሰልማን ካን ኪክ የሚል ፊልም እየሰራ ነበረ። የፊልሙን ሙዚቃም ሚት ብራዘርስ ይሰሩት ነበረ። በሰዓቱም አንድ ሙዚቃ አሪጂት እንዲዘፍንላቸው አናግረውት ስራውን አግኝቶ ነበረ። ሙዚቃውም ቱ ሂ ቱ የተሰኘው ሙዚቃ ነበረ። እነሱም ተስማምተው ስለነበረ ሙዚቃውን አስቀረጹ። በጣም በሚያምር ሁኔታ ድምፁንም ተቀርጾ ጨርሶ ነበረ። ከዛም በመጨረሻ ሰልማን ካን የአሪጂት ሙዚቃን በመሐመድ ኢርፋን ድምጽ እንዲቀየር ወሰነ። ይህም ገጠመኝ አሪጂት አልገባውም ነበረ። በመቀጠልም ፕሬም ረተን ደን ፓዮ የሚለው ፊልም እየተሰራ ነበረ። ለዚህ ፊልምም አሪጂት አንድ ሙዚቃ ተቀርጾ ነበረ። ሰልማን ካን በመጨረሻም የአሪጂት ድምጽ በሌላ ተዋናይ ወይም በሌላ ዘፋኝ እንዲቀየር አስገደዳቸው።
በመቀጠልም በጅረንጊ ባይጃን የሚለው ፊልም ላይ ሙዚቃ እየሰራ የነበረው ታዋቂው ዳይሬክተር ፕሪተም ነበረ እና ከፕሪተም ጋር አርጂት ሲንግ አብረው አንድ ሙዚቃ ሰርተው አዘጋጅተው ነበረ። ተቀርጾም ስለነበረ የተለያዩ ዘፋኞች ከዘፈኑት መሀል የአርጂት ሲንግ በጣም ስለተወደደ ፕሪተም የአርጂት ሲንግ ይሆናል ብሎ ወሰነ። ስለዚህ ሙዚቃውንም በትክክለኛ በስቱዲዮ ለመቅረጽ ድምፁ መጀመሪያ ተመርጦ ስለነበረ በደንብ ለመቅረጽ ተዘጋጅተው በጠሩት ሰዓት ላይ ተዘጋጅተው በሄደ ሰዓት ላይ አይ ያንተን ድምፅ አሁን አንፈልገውም ብለው አሉት። በመደናገጥም ለምን ብሎ ሳይጠይቅ ሙዚቃውንም አልሰራም። ከዛ በኋላም ተረጋግቶ ለማሰብ ግድ ሆነበት። ምንም ጉዳዩ ባይገባውም ትቶት ነበረ። ለምን ጠይቆም ያገኘው መልስ ስላልነበረ ምክንያቱ ማለት ነው። በመቀጠልም ሱልጣን የሚለው ፊልም በሚወጣ ሰዓት ላይ አንድ ሙዚቃ እንዲሰራላቸው አናግረውት ፈቃደኛ ሆኖ ለመስራት ሄደ አርጂት። ሙዚቃውንም አርጂት ሲንግ ምርጥ አድርጎ ተጫወተ። ያ ሙዚቃም ጀግ ቡሚያ የሚለው ከፊልሙ ላይ በጣም ተወዳጇ ሙዚቃ ነበረች። ሁሉም በጣም ደስተኛ ሆኑ። ምክንያቱም አርጂት እንደሚታወቀው ምርጥ አድርጎ ነበር የዘፈነው። ይሄ ጀግ ቡሚያ የሚለው ሙዚቃም ያገኘበት ገጠመኝ በጣም የሚገርም ነው። ምክንያቱም አርጂት ሲንግ ወደ ሆነ ከተማ travel ለማድረግ ወይም ጉዞ ለመጀመር በተነሳ ሰዓት ላይ ቪሻል ደድላኒ ራሱ ደውሎልኝ ለሱልጣን ፊልም አንድ ሙዚቃ እንድዘፍን እፈልጋለሁ ብሎኝ ነበር ብሏል ራሱ አርጂት ሲንግ እንደተናገረው። ሙዚቃውም ደግሞ ጀግ ቡሚያ የተሰኘው ነው። የዛን ጊዜም ፊልሙ የሰልማን ስለሆነ በጣም ደስተኛ ሆነ አርጂት ሲንግ። ምክንያቱም እስካሁን ድረስ ከብዙ አክተሮች ጋር ቢሰራም ከሰልማን ጋር ግን ሰርቶ አያውቅም ነበረ። ስለዚህ የሰልማን ፊልም ላይ የመዝፈን እድል ስላጋጠመው በጣም ደስተኛ ሆኖ ነበር የሄደው። ሙዚቃውንም ምርጥ አድርጎ ተጫውቶት ነበር።
मिलने है मुझसे आई, फिर जाने क्यों तन्हाई किस
እንዲያውም ሙዚቃውን ከሰማው በኋላ ለራሱን በጣም ስለወደደው ለሰልማን ካን ይሄን እንደ ግብዣ አበረክትለታለሁ ብዬ አስቤ ነበር ብሏል። የሚሄድበትን ጉዞ ሁሉ አቋርጬ መጥቼ የሰራሁት ሙዚቃ ይሄን ያህል ካማረ ለሰልማንማ መጋበዝ ግድ ነው ያለበትም ገጠመኝ እንደነበር በ interview ተናግሯል። በመቀጠልም አርጂት ሲንግ የተለያዩ ስራዎችን ፈርሞ ስለሆነ በስራ busy ሆነ። ከዛ በኋላ ፊልሙም ከመውጣቱ በፊት ቅድሚያ ሙዚቃ እንደሚለቀቀው ሙዚቃው ሲለቀቅ አርጂት ሲንግ ውሃን የበላው። ያ እሱ ዘፍኖት በጣም የወደደው ሙዚቃ አሁን የተለቀቀው ድምጽ ላይ የሌላ ሰው ድምጽ ሲሰማ በጣም ደነገጠ። ያን ሙዚቃም የዘፈነው ማን ነው? ራሀት ፋቲህ አሊ ካን የተባለው ዘፋኝ ነው። ስለዚህ ይሄ አራት አምስት ገጠመኝ እንግዲህ በቂ ነበረ አርጂት ሲንግ ለመረዳት እንዲበቃው በቂ ምክንያት ነበረ። ከሰልማን ካን ጋር መጋጨቱ በጣም ትልቅ ጉዳትን እያስተናገደ መሆኑ አልተረዳውም ነበር። ግን አሁን መገንዘቢያው ወይም መረጃ ሰዓት ላይ ደርሶ ነበር። ከዛም በኋላም አርጂት ሲንግ በተለያዩ interview ዎቹ በአጠቃላይ በጣም ይቅርታ ብያለሁ፣ ለዛ ጥፋቴ ከሆነ ይቅርታ ብዬ ነበር። ግን ይህንን ትልቅ ነገር ወይም ደግሞ ይህን ነገር ያስነሳው ከመጀመሪያም ሰልማን ካን ነው። ገና እኔ ወደ stage ከመውጣቴ ይሄ ነው እንዲ award ያገኘው፣ ይሄ አሁን award ይሸለማል እያለ ሲያሾፍብኝ ነበር ብሏል። ስለዚህ ይህን ነገር ሰምቶ ስለነበረ አርጂት ሲንግ እንደገና ደግሞ ወደ stage ሲወጣ በጣም ፈርቶ ስለነበረ እንደ ጨዋታ አድርጎ እናንተ አስተኛችሁኝ እንዳለ ተናግሮ ነበረ። ረዘም ባለ interview ም የተናገረው በጣም ብዙ ጊዜ ለሰልማን ይቅርታ እንደጠየቀውና አሁንም ደግሞ ይቅርታ እንደሚጠይቀውም ተናግሮ ነበር። በእርግጥ በሰዓቱ አርጂት ሲንግም ተሰምቶታል። ሰልማን ካን በእኔ መልስ ደስተኛ አልነበረም የሚል ሀሳብ እንደነበረው ተናግሯል። እንደሚታወቀው ደግሞ ሰልማን ካን በአንድ ሰው ደስተኛ ካልሆነ ቦሊውድ ላይ ምን ያህል አቅም እንዳለው ይታወቃል። እንዲያውም ያለው ነገሩ ስለገባኝ award ከተሸለምኩኝ በኋላ እዛው stage ላይ ለሰልማን sorry ብየዋለሁ ብሏል። ጨምሮም እንዳለው ከ award ፕሮግራሙ ቀጥዬ እኔ ወደ ሌላ አገር መሄድ ስለነበረብኝ plane ይዤ ነበር እና plane ላይ ሆኜ ሙሉ ፕሮግራሙን ወደኋላ ተመልሼ እያሰብኩት ነበረ። እናም ሳስበው ስለተሰማኝ text አድርጌም ለሰልማን ይቅርታ ብየዋለሁም ብሏል። እና በሰዓቱም ሰልማን የመለሰልኝ ምንም ቅሬታ ሳይሆን ምንም ችግር የለውም፣ ምንም ነገር አላረከኝም፣ ግን ለ award ፕሮግራም ክብር ሊኖርህ ይገባል፣ ጥሩ አለባበስ ለብሰህ መገኘት ነበረብህ እና ለሌላ ጊዜም አለባበስን አስተካክለና የሚል መልስ ነበረ። ስለዚህ ሰልማን ካንም ይቅርታዬን ተቀብሎኛል፣ ነገርም ተረስቷል፣ አልፏል ብዬ አስቤ ነበር ብሏል። ግን ኪክ እና ፕሬም ረተን ደን ፓዮ የሚለው ፊልም ላይ ሙዚቃ ሰርቶም እንኳን ሲያስወጡት ወይም ሲቀንሱት አልተረዳም። ከበኋላም ግን በገባው ሰዓት የሙዚቃ ዳይሬክተሮቹን አናግሯቸው ነበረ። ሰልማን ካንን በግል አግኝቼ ላናግረው፣ ይቅርታ ልጠይቀው ብሎ ሁሉ አስፈቅደው ነበር። ያው ሰልማን ካን ደግሞ ሰልማን ካን ነው። ዝም ብሎማ አርጂት ሲንግ ተነስቶ መጥቶ ሊያገኘው አይችልም። ለዛውም ተቀይሞት አያገኘውም በምንም። ከዛ በመቀጠልም አንድ ጊዜ አካሽ አምባኒ የልደት ፓርቲ ላይ አርጂት ሲንግ ተገኝቶ ነበረ። ከዛም የልደቱ ፕሮግራም አጋማሽ ላይ ወጥቶ እየሄደ እያለ በድንገት በጨዋታ ምን ሰማ? ሰልማን ካን ፓርቲው ላይ ገብቷል የሚል ወሬ ሰማ። የዛኔ መኪናውን አዙሮ ድጋሚ ወደ ፓርቲው ተመለሰ። ምክንያቱም ሰልማንን የማግኘትና ይቅርታ የመጠየቅ እድሉን እንዳያመልጠው ብሎ ከወጣበት ፓርቲ ድጋሚ ተመልሶ ገባ። በሰዓቱም ሰልማን ካን አገኘው። አርጂት ሲንግም sorry አለው። ይሄ ለሶስተኛ ጊዜ አርጂት ሲንግ sorry ሲለው ነው። ስለዚህ አርጂት ሲንግ sorry ብሏል። ሰልማንም ደግሞ አረ ችግር የለውም፣ እንደዚህ አይነት ነገር እኮ ምንም ለእኔ ችግር የለውም፣ ቀላል ነው፣ አይዞ አይዞ ችግር የለውም ብሎ ስለሸኘው አምኖልኛል ብሎ አሰበ። ግን የሱልጣን ሙዚቃ በተለቀቀ ሰዓት ላይ አርጂት ሲንግ ሙምባይ ውስጥ አልነበረም፣ ከከተማ ወጣ ብሎ ነበረ። በዛ ሰዓት ላይ የእሱ ዘፈን በሌላ ሰው ተቀይሮ መለቀቁን ሰማ። ይህም ማለት በቀላሉ የተረዳው ሰልማን ካህን የእሱን ድምፅ ወይም ደግሞ የአርጂት ሲንግ ዘፈን በአጠቃላይ በምንም ፊልሙ ላይ እንደማይፈልግ እያስገነዘበው ነበር ማለት ነው። ስለዚህ ነገሮች ሁሉ ግልጽ ስለሆኑለት ጠቅላላ ንዴቱን social media ላይ ሊያወጣ ችሏል፣ አሪጂት ሲንግ ማለት ነው። Social media ላይም እልሁን ለመወጣት ወይም የተሰማውን ቁጭቱን ለመግለጽ ሙሉ ደብዳቤ ነው የጻፈው እና ወንድሜ፣ በጣም ብዙ ጊዜ ይቅርታ ጠይቄሃለሁኝ፣ የኔን ሙዚቃ አትቁረጥብኝ፣ በሌላ ሰው አትቀይርብኝ፣ ለምን እንደዚህ ታደርገኛለህ ብሎ ሁሉ ነገሩን ይፋ አወጣው። ከዛም ትዊተር ላይ ይህን ፎቶ ከለቀቀ በኋላ፣ I mean ደብዳቤውን ከለቀቀ በኋላ መልሶ በትንሽ ደቂቃ ውስጥ አጠፋው። በዛች ደቂቃ ውስጥ ግን ያንን ደብዳቤ screenshot አድርገው የወሰዱ ሰዎች መቀባበል ቻሉ እና በተመልካቹ መሀል አርጂት ሲንግን ጀግና አድርገው ከፍ ከፍ የሚያደርግ ነገር ሊሆን ቻለ።
क्योंकि तुम ही हो, अब तुम ही हो जिंदगी। तो मान लिया हमने है प्यार नहीं।
አድናቂዎቹም ከስር ከስር በመግባት አንተ ብቃትና ችሎታን ለማሳየት ሰልማን ካን ምናምን አያስፈልግም፣ ስራህን ብቻ ስራ፣ እሱን ተው እያሉ የተለያየ comment መስጠት ጀመሩ። በእርግጥ በሰዓቱ አሪጂት ሲንግ የሙዚቃ ኢንዱስትሪ ላይ በጣም ትልቅ position ላይ ያለ ግለሰብ ነበር። እንደዛም ሆኖ ግን አደባባይ ወጥቶ ሰልማን ካህንን ይቅርታ ሲጠይቀው ለደቂቃም ቢሆን አላፈረም ነበር። ግን የሁሉ ነገር ካለፈ በኋላ በአንድ interview ሰልማን ካህን ሲጠይቅ ስለዚህ ነገር ምን ትላለህ፣ እንደዚህ የተባለ እየተወራ ነው ብለው ሲባል ከአርጂት ሲንግ ጋር በምን ተጋጫችሁ ብለው ገና ስሙን ሲጠሩት ሰልማን ካህን ያው እንደተለመደው ደግሞ ይሄ ማን ነው አለ። Interview ም በዛው አበቃ። ከዛ በኋላም ያንን ፕሮግራም የተከታተለ ሰው ጠቅላላ ሊገባው ቻለ። በሁለቱ መሀል ያለው ጸብ ረጅም ርቀት የሄደ ነው ብሎ ተረዳ። ምክንያቱም እንደሚታወቀው ሰልማን ካህን ከአንድ actor ጋር በተጋጨ ሰዓት ላይ ስሙ ሲጠራበት ደግሞ እሱ ማን ነው የሚለው ቂም እንደያዘ ማስረጃው ነው። እንደሚታወቀው ሰልማን ካህን በፊልም ኢንዱስትሪ ላይ mega superstar ነው። የምንም ዘፋኝ እርዳታ አያስፈልገውም። አርጂት ሲንግም በጣም ትልቅ ዘፋኝ ነው። ስለዚህ የአንድ superstar ድጋፍ የሚፈልግ ዘፋኝ አይደለም። ከዛም በመቀጠልም የሁሉ ግርግር በነበረበት ሰዓት ላይ አሪጂት ሲንግ Best Singer National Award ሊሸለምም ችሏል። ሌላው ቀርቶ እንኳን በ2018 ለእይታ የበቃው Welcome to New York የተባለው ፊልም ላይ ሰልማን ካህን በጣም ትንሽ role ነበረው። እዛ ፊልም ላይም አሪጂት ሲንግ በድምፁ አሪፍ ዘፈን ሰጥቶ ነበረ። የዛን ጊዜ ሰልማን ካን ለፕሮዲውሰሮቹ ያስቀመጠላቸው ሕግ የአርጂትን ዘፈን ከዚህ ፊልም ላይ ካላስወጣችሁት በስተቀር እኔ ይህን ፊልም አልሰራም ብሏቸው ነበረ። ስለዚህ ፕሮዲውሰሮቹ የአርጂት ሲንግ ዘፈንን አስወግደው የሰልማን ካህንን ትንሽዬዋን cameo ተጠቅመው ፊልሙን ሰርተውታል። ግን እንደዛም ሆኖ አሪጂት ሲንግ የሰልማን ፊልም ላይ አይዝፈን እንጂ በሁለቱ መሀል ይህን ያህል አለመግባባት አለ፣ እንደዚህ ነው እየተባለ ለረጅም ጊዜ ሲወራ ከቆየ በኋላ በ2023 ጊዜው ደረሰ። ሰልማን ካህንም በተርታው ፊልሞቹ flop እየሆኑበት ስለነበረ በቀጣይ የሚወጣው Tiger 3 የተሰኘው ፊልም ላይ ግዴታ ዘፋኙ አሪጂት ሲንግ መሆን እንዳለበት አማካሪዎች አማክረውታል ተብሏል። ለምን በሰዓቱ ኢንዱስትሪ ውስጥ በአንደኛ ደረጃ የተቀመጠው ዝነኛው ዘፋኝ አሪጂት ሲንግ ብቻ ነበረ። ስለዚህ ከሌላ ዘፋኝ የበለጠ ከአርጂት ሲንግ ጋር መስራቱ ለሰልማን ለስራውም ለፊልሙም ጠቃሚ ሆኖ ስለተገኘ በመጨረሻም የፊልሙን ዘፈን አሪጂት ሲንግ ሊዘፍንለት ችሏል።
ਤੈਨੂੰ ਸਮਝਾਵਾਂ ਕੀ ਨਾ ਤੇਰੇ ਬਿਨਾ ਲੱਗ
ሙዚቃዎቹም ቀድመው ከወጡ በኋላ እጅግ በጣም ተወዳጅነትን ያገኙ ምርጥ ዘፈኖች ሊሆኑ ችለዋል። በዛ ሰዓት ላይ የሁሉም ጥያቄ ማን ማንን ይቅርታ ጠይቆ ተስማሙ ብለው ቢጠይቁም አንዱ ጠየቀ ሌላው ጠየቀ ማለቱ አስፈላጊ አይደለም። በቃ ተጣልተው ነበረ፣ ከዛ ተስማሙ። ስራ አጣላቸው፣ ስራ አግባባቸው። ነገሩ እዚህ ጋር ሞተ። ግን በጣም በሚገርም ሁኔታ ከሰልማን ካን ጋር ተጋጭቶ የበለጠ ዝነኛ መሆን የቻለ እንጂ ዝቅ ያላለ ዘፋኝ መሆኑ አሁንም ድረስ ተአምረኛ ያስብለዋል። ምክንያቱም እንደሚታወቀው ሰልማን ቅሬታ የያዘበት ዘፋኝም ሆነ አርቲስት መቼም ኢንዱስትሪ ውስጥ የመቆየቱ ነገር ከባድ እንደሚሆንበት እስካሁን እስካየነው አውቀናል። ግን አሪጂት ሲንግ ሁሉ ነገርን አሸንፎ በድምፁ ብቻ በአድናቂዎቹና በተመልካቾች ዘንድ ባገኘው ስምና ዝና ወደፊት መገስገሱ እንደቀጠለ ነው። አሁንም ድረስ እጅግ በጣም ዝነኝነቱን እንዳስጠበቀ ተወዳጅ የሆነ ሙዚቀኛ መሆን ችሏል። ምንም ነገር ቢፈጠር ስራህን ብቻ ስራ የሚባለውም ለዚህ ነው። ለነበረን ቆይታ አመሰግናለሁ። ያላችሁን ሀሳብ አስተያየት በ comment አጫውቱኝ። ቪዲዮ like ማድረግ አትርሱ። ለቤቱ አዲስ ሆናችሁም subscribe አድርጉ። ለጓደኞቻችሁም share በማድረግ የቤተሰቡን ተካፋዮች ቁጥር በዛ በዛ እናድርገው። ቃሲም መካ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።
अच्छा चलता हूँ, दुआओं में याद रखना मेरे जिक्र।